የሰውነት ልክ ተፈሪ ከልቡ ሰው ነበር። እንዲህ እንደ ቀላል እንዲህ ነበር፣ ደግነቱም እስከዚህ ነው የማይባል ከነፍስ የሆነ ቅንነት ያለው፣ በየትኛውም ሁኔታ ውስጥ ሰዎችን ለማገዝ የማይታክት፣ ያለውን እውቀት ያለ ስስት አጋርቶ የሄደ ነው። ተፈሪ እንዲህ ነው። የሚሰራውን የሚያውቅ፣ ሙያውን ከመማር ባለፈ ዘወትር በንባብ ያደረጀ፣ ራሱንም ሙያውንም ያከበረ፣ በዙሪያው ላለው ሁሉ የሚጋባ መረጋጋትና ሰላም ያለው፣ ዝናውን የበለጠ ሊገነባበት ከሚችልበት የአሜሪካ የድሎት ኑሮ ያለኝን ለወጣቶች ላካፍል ብሎ ሀገሩን ብሎ የመጣ የድንቅ ስብዕና ባለቤት ነው። ተፈሪ እንዲህ ነው። ቀጥተኛ ነው። የተሰማውን በሚገባ የሚገልጥ ሙዚቀኛ ለዝናው ብሎ አቋራጩን መንገድ ልከተል ካለ አበቃለት ሲል ሙያና ስነ ምግባርን ምንጊዜም መርሁ ያደረገ፣ ያመነውን የተናገረውን የኖረ ሰውም ነበር። ህልሙ ሀገሩ ናት። የኢትዮጵያን ሙዚቃ ከስር ከመሰረቱ ብንመረምረው አያልቅም፣ ሁሌ አዲስ ነው የሚል፣ ለዚህም ሲል ዋጋ ከፍሎ የአቅሙን ያዋጣ። ይሄ ድካሙም በኦሪጂንስ አልበም ውስጥ በጥቂቱ የተገለጠ ነበር። ተፈሪ ነጋሪት በሚል ስያሜ ባቋቋመው ባንድ ውስጥ ከ10 ዓመታት በላይ አብረውት ከቆዩት ወዳጆቹ ጋር ሀገር በቀል ሙዚቃዎች ላይ ትኩረት አድርጎ ሰርቷል። የኢትዮጵያን ባህላዊ ቅኝቶች ከጃዝ የሙዚቃ ስልት ጋር ያዋሃደበትና ባለፈው ዓመት ኦሪጂንስ በሚል ስያሜ ያቀረበው የመጀመሪያ አልበሙ ብዙ ውጣ ውረዶች ነበሩት። ድካሙ ብዙ አስተማረኝ፣ በቀጣይ የሙዚቃ ህትመት ጉዟችን ብልሃት ይፈልጋል ሲልም ደጋግሞ ያነሳ ነበር። ከወንድሞቹ ጋር ለቤተሰቡ ከበሮ እየመታ በመጫወት የህይወት ጥሪውን የተከተለው ተፈሪ በቅዱስ ዮሴፍ ትምህርት ቤትም ሆነ በፖላንድ እስከ ሁለተኛ ዲግሪ በደረሰው የትምህርት ጉዞ በምት መሳሪያዎች፣ በጃዝ drumming፣ በአፍሪካ የተለያዩ የ percussion መሳሪያዎች ዙሪያ ተምሮ ስራውን ከእውቀት ጋር ያወዳጀም ነበር። ሀገር በቀል ሙዚቃዎች ላይ በትኩረት በመስራቱና ለበርካታ ዓመታት ጃዝ የሙዚቃ ስልትን በመጫወቱ እነ ቢቢሲ፣ ሲኤንኤን እና ሌሎች ብዙሃን መገናኛዎች አስገራሚ ችሎታውን ጠቅሰው እንዲጽፉ አስገድዷል። በአሜሪካ ከጓደኞቹ ጋር ላስታ ሳውንድን በማቋቋም የመጀመሪያ መድረኩን ከጥላሁን ገሰሰ ጋር በመስራት ጀምሮ ተወዳጁን የላስታ ሳውንድን አልበምም አበርክቷል። በዚህም Journey to ላስታ በተሰኘ ዘጋቢ ፊልም የባንዱ አባላት ስራና ማንነት በደንብ ሊታወቅ ችሏል።
የቆንጆዎች ቆንጆ አንቺ ጥቁር ሴት፣ ቁመናሽ ማራኪ ውብ ነሽ በእውነት፣ ጥግ ታስይዣለሽ ለተወዳደ።
እነዚህ ባለታሪክ ወንድማማቾች ናቸው ውዳሴ ሲሉ በሰየሙት ባንድ ስር ሰላም የተሰኘውን ተወዳጅ አልበም በማበርከት አቅማቸውንም ወንድማማችነታቸውንም አትመውበታል። በመካነ ኢየሱስ ጃዝ የሙዚቃ ትምህርት ቤት እንዲሁም ከ13 ዓመታት በላይ በያሬድ የሙዚቃ ትምህርት ቤት ውስጥ በመምህርነት አገልግሏል። በያሬድ የሙዚቃ ትምህርት ቤት ቆይታው በቻለው አቅም በግሉ ለተማሪዎች የማስተማሪያ ቁሶችን ከሀገር አሜሪካ እያመጣ ጭምር ያስተምር እንደነበር ምስክሮቹ ብዙ ናቸው። በሰላም፣ በአዲስ የጃዝ ፌስቲቫሎች፣ በፈንድቃ፣ በመሶብ የባህል ማዕከል፣ በአሊያንስ ኢትዮ ፍራንሴዝ እንዲሁም በበርካታ መድረኮች ላይ ተፈሪ በብዙዎች በጉጉት ተጠብቆ የሚታይ ባለሙያ ነበር። ይሄ ሁሉ ልምድ፣ ይሄ ሁሉ እውቀት ተፈሪን ትሁት እንዲሆን አድርጎታል። ስለ እሱ በተነገረ ቁጥር እረ ይሄ ነገር በዛ እያለ የሚደበቅ ከልቡ ሰው ነበር።
ለሕክምና በሄደበት በአሜሪካ ሎስ አንጀለስ በድንገት አለፈ። እንደተወደደ፣ ከበሮንስ እሱ ይጫወተው እንዳስባለ፣ በቅንነቱ እንደተመሰገነ ከነክብሩ ሄደ።